على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى አንዲት የነቢዩ ሰለላሁ ዐለይሂ ወሰለምን ዱዓ አስታውሳችኋለሁ፣ ትርጉሟን እተረጉምላችኋለሁ። ከዛ በውስጧ የያዘችውን መልእክት እንነጋገራለን ማለት ነው። አብዛኛውን ጊዜ የሰው ልጅ በዚህ ዘመን የተቸገረው ከዱዓ ርቆ ነው። ዱዓ አይደለም እኛ የአላህ ውድ ወዳጆች ነቢዮቹ ናቸው፣ ከዱዓ አይዘነጉም ነበር። ነገር ግን እኛ ያለንበት አህዋል ዛሬ ያሳዝናል። የመጨረሻ ችግር መጥቶብን አፍንጫችን ጋር ሲደርስ ምን እንላለን? ዱዓ ሳይሻል አይቀርም። አባባሉ ራሱ አያችሁ፣ አገር ተበጥብጣ ፍርስርሷ ሊወጣ ሲል ወደ ዱዓ መዞር ሳያዋጣ አይቀርም ይላል ሰውየው። ታሞ ታሞ ካንሰር ነው ሲሉት እስቲ ዱዓን ሞክር ይላል። የመጀመሪያ ነገር ግን ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? تعرف إلى الله في الرخاء يعرفك في الشدة። በሰላሙ በደስታህ ጊዜ ጌታህ አላህን ተዋወቀው፣ ለምነው፣ እሱ በችግርህ ጊዜ ይደርስልሃል። ነቢይላህ ዩኑስን ካስታወሳችሁ ዓለይሂ ሰላም አሳ ነባሪ ሆድ ውስጥ ገብተው አላህ ምን አለ? ولولا كان من المسبحين للبث في بطنه إلى يوم يبعثون። ትርጉም አላህን ቀድሞ ከሚያወሱት ውስጥ ከሚያወድሱት ከሚለምኑት ባይሆን ኖሮ አለ አሳ ነባሪ ሆድ ውስጥ እያለ እስከ ቅያማ ድረስ ይቆይ ነበር አለ። ነገር ግን በሰላሙ ጊዜ አላህን አስታዋሽ ስለነበረ እዛ አሳ ነባሪ ውስጥ ሆኖ፣ ባህር ውስጥ ሆኖ፣ ጨለማ ውስጥ ሆኖ፣ ሶስት ጨለማ ውስጥ ሆኖ لا إله إلا أنت سبحانك إني كنت من الظالمين፣ ጌታዬ ሆይ ከአንተ ውጭ እኮ በሐቅ የሚመለክ አምላክ የለም፣ ነፍሴን በድያለሁ፣ ጥራቻ ይገባህ ላንተ አለ። አላህ ካሳ ነባሪ ሆድ አንዲት ስጋው ሳትቦጨቅ ሳትጫር መልሶ ተፋው። ዛሬም ከገባንበት መከራ መተፋት ከፈለግን አሉ የሚባሉ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓዎችን ልንማርና ልንተገብራቸው ልንላቸው በሱጁድም አለ በሚባል ሁኔታችን ልንላቸው ይገባል። ለዛሬ አንዲት ዱዓ ብቻ ነው ያዝኩት። አጭር ናት፣ ተረጉማታለሁ። ውስጡ ያለውን መልእክትም እንነጋገራለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? اللهم إني أسألك حبك وحب من يحبك وحب عمل يقربني إلى حبك። ጨረስኩ። ዱዓ ናት። ትርጉም اللهم إني أسألك حبك፣ አላህ ሆይ እኔ አንተን እንድወድህ እንድትለግሰኝ እለምንሃለሁ። አንተን መውደድ እንድችልበት ለግሰኝ። አንድ وحب من يحبك፣ አንተን የሚወዱህን ደግሞ እንድወድ ለግሰኝ። ሶስት وحب عمل يقربني إلى حبك፣ ወደ አንተ የሚያቃርቡኝን ስራዎች ደግሞ እንድወድ እንድትለግሰኝ አንተን እለምንሃለሁ። ደስ አይል? ውዴታ የሚጀምረው ከማን ነው? ከሱ ነው። አላህ ለዛቱ ሲባል ይወደዳል። ከሱ ውጭ ያሉትን ለሱ ስንል ነው የምንወዳቸው። ጅብሪልን ለሱ ስንል ነው የምንወደው። ሚካኤልን ለሱ ስንል ነው የምንወደው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለሱ ስንል ነው የምንወዳቸው። የመጀመሪያ ግን ለዛቱ የሚወደደው ማን ነው? አላህ ነው። ለዚህም ሲባል የአላህ መልእክተኛ ዱዓውን ራሱ ምን ብለው ጀመሩ? اللهم إني أسألك፣ አላህ ሆይ እኔ እለምንሃለሁ፣ حبك፣ አንተን እንድወድህ። እንዴት ነው እኛ አላህን የምንወደው? አወዳደዳችን እንዴት ይሁን? አላየነውም አይደል? አላየነውም። አይተነዋል? አላየነውም። በሩቁ የምናመልከው ጌታችን ነው አይደል? እንዴት ነው እኛ እሱን መውደዳችን? ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። ትርጉም በላቸው አንተ ነቢያችን ሆይ። ለነማን ነው ይህንን በል የተባሉት? ሐሰን አልበስሪ ምን ይላሉ? آية المحنة፣ እቺ የፈተና አንቀጽ ተባለች አሉ። በምን ምክንያት? አላህን እንወዳለን የሚሉ ሰዎች ነበሩ። እነማን? አልየሁድ ወነሷራ ምን ይላሉ? ነሕኑ አብናኡላህ፣ እኛ እኮ የአላህ ልጆች ነን ይሉ ነበር። አላህ ግልጽ የሆነ ቀላል ጥያቄ ጠየቃቸው። ተከተሉት አላቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አላህን የወደደ ሰው እሳቸውን ይከተላል። የአላህን ትዕዛዝ ይከተላል። ራቆ የተባለውን ይርቃል። ለዚህም ሲባል አላህ ምን አለ? ቁል በላቸው አንተ ነቢያችን ሆይ إن كنتم تحبون الله፣ እውነት እናንተ እንደምትሉት አላህን የምትወዱት ከሆነ። ጥያቄው ምን ነበረ? ዱዓው ላይ አላህ ሆይ አንተን እንድንወድህ ለግሰን ነበር አይደል? ምን ምን አድርጉ ተባለ? አላህን መውደዳችን የሚያስታውቀው فاتبعوني በላቸው አንተን ይከተሉ በሁሉ ጉዳያቸው። ምክንያቱም እሳቸው ቀጥታ በታማኙ ጅብሪል አማካኝነት ዜና ይመጣል፣ ይነገራቸዋል። ከኛ ምን ይጠበቃል? ያንን መተግበር። እሺ እኛ እሳቸውን ከታዘዝን ምን እናገኛለን?
መጀመሪያ ጥያቄው የጀመረው ምንድን ነው? አላህን እንወድሃለን ስላልን አይደል? አላህ እውነት እኔን የምትወዱኝ ከሆነ ነቢዩ ሙሐመድን ተከተሉት ያለው ሰለላሁ ዐለይሂ ወሰለም። እሳቸውን የተከተለ ሰው ግን ትልቁን ዕጣ ያገኛል እዚህ ምድር ላይ። እሱ ምንድን ነው? ዩህቢብኩሙላህ፣ አላህ ይወዳቸዋል። ሰለፎች ምን ይላሉ? አንተ አላህን መውደድህ አይደለም አንገብጋቢው ነገር፣ እሱ አንተን መውደዱ ነው ይበልጥ አንገብጋቢው ነገር። አላህ ይወድህ ዘንድ ደግሞ ለመጀመሪያም ለመጨረሻም አምሳያ የሌለው አድርጎ የላከውን ውድ ነቢይ ተከተል፣ የእሱን ውዴታ ትከስባለህና። አራት ነጥብ። ስለዚህ አላህን መውደድ የመጀመሪያ የታዘዝንበት ጉዳይ ማለት ነው። ያዘዘንን በመታዘዝ የከለከለንን በመከልከል አላህን ስንወደው ህይወታችን ያምራል። ያዝንልኛል ትላለህ። ያዝንልኛል ስትል ህዝቦች ሁሉ ቢገፉ እሱ አለኝ ብለህ በእሱ ላይ ትንጠለጠላለህ። ሰዎች ይዋቸው ብቸኛ የሚያኗኑረው ኑሮ ዱንያ ላይ ምን አይነት ነው? ዩሱፍ ዓለይሂ ሰላም ጉድጓድ ውስጥ የተወረወረው በማን ነው? በወንድሞቹ አይደል? ከዛስ ቃለ ረቢ ሲጅኑ አሐቡ ኢለይ፣ እኔ ዘንድ ደግሞ እስር ቤት ነው የተወደደው ያለው በምን ምክንያት ነው? ሲያሳድጉት የነበሩት ሰዎች ሚስትየዋ መጥፎ ነገር ስታስብበት ነው አይደለም? በቃ ይቅርብኝ ደግሞ ብሎ ደግሞ ወደ እስር ቤት የተገፋው። መጨረሻ ላይ ግን ለማን ሆነ? ነገሩ ሁሉ ያማረው ለዩሱፍ ሆነ። ዛሬ በገዛ ወንድሞቻችን በውርስ የተነሳ ብንበደል፣ አካባቢያችን ባሉ ሰዎች ብንበደል፣ የማንን ነው ልናስታውስ የሚገባው? ነቢያቱ ያሳለፉትን ህይወት ነው ልናሳልፍ የሚገባው። ፈስቢር ወልዓቂበቱ ሊልሙተቂን፣ ታገስ፣ መጨረሻው የሚያምረው እኮ ለእነማን ነው? አላህን ፈሪያን ለሆኑት ነው። ስለዚህ አላህ ያዝንልናል እንላለን። ህይወታችን በጠቅላላ ያማረ ይሆናል። ምን እስከሆነ ድረስ? አላህን እስከወደድንና እስከታዘዝን ድረስ። ሁለተኛ ወሁበ መን ዩሒቡክ፣ አንተን የሚወዱህን ደግሞ እንድንወዳቸው ደግሞ ለግሰን። ይሁዳዎች ከተያዘባቸው ትልቅ ነጥብ ውስጥ ጅብሪልና ሚካኤልን ይጠሏቸው ነበር። አላህ ምን አለ? መን ካነ አዱወን ሊላሂ ወመላኢከቲሂ ካለ በኋላ መለሰው ወጅብሪለ ወሚካኤል፣ ጅብሪልና ሚካኤልንም ይጠላልና ፈኢነላህ አዱውን ሊልካፊሪን፣ አላህ እኮ የካህዲያን ጠላት ነው አለና ጅብሪልን መጥላት ሚካኤልን መጥላት ክህደት እንደሆነ ተናገረ። ወከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለምንም መጥላት ክህደት ነው። ይኸው በዚህ ሰሞን የተከሰተ ጉዳይ አለ። እሱ ምንድን ነው? አንድ አሜሪካን ሀገር ተቀምጫለሁ የሚል አብዛኛዎቹ ጋዜጣዊ መግለጫ ወይ live ምናምን ሲገቡ ከጀርባቸው መጽሐፍ ይደረድራሉ። የተማረ ሰው ለመምሰል ማይረባ ቀራቅንቦ የሆነ ሰውዬ ነው። መነጽር ለብሷል። አይኑ ምውር ነው፣ ልቡ ምውር ነው። የሚታገልለትም ዘር አላህ ይረዳውም። ምክንያቱም የእኛን ነብይ ነክቶ አይደለም ለዘርህ ለዓለም ብትታገል አላህ ይረዳሃል። ፈረንሳይ ውስጥ አላህ የሰራውን አይተናል አላየን? አይተናል አላየን? ያ ጋዜጠኛ ካርቶን ሳልኳል አይደል? መጨረሻው ምን ሆነ? ቦምብ አልጋየ ምን አልጋየ ሲሄድበት የነበረው መኪና ተቀጣጥሎ በዱንያ በላው አልበላውም እሳት። ዛሬ አሜሪካ ተቀምጦ ምን የሚያደርግ ሰው አለ? የእኛን ነቢይ ሊነካም ይሞክራል። የደረደረው መጽሐፍ እንኳን እውቀቱን አልጨመረለትም። ምክንያቱም ማንበብ ሙሉ ሰው ያደርጋል ይላሉ እነዚህ ጎዶሎዎች። ምን አንብቦ ነው ሙሉ የሚሆነው? ምን አንብበህ ነው ሙሉ የምትሆነው? ሐቅን ካነበብክ ሙሉ ሰው ያደርግሃል። አንድ ሰው አሜሪካ በመኖሩ የተማረ ሰው ሊሆን አይችልም። ገጠር በመሆኑ መሀይም ሊሆን አይችልም። እኛ የሰው ሃይማኖት ነክተን እናውቃለን? ዒሳን አንድ ቀን ተሳድበን እናውቃለን? ሙሳን አንድ ቀን ተሳድበን እናውቃለን? ከሃዲያንን ግን ይዋቸው ዘለው እንደ ቁንጫ፣ ቁንጫ ናት የሰው ክብር ማታውቀው። ነቢዩ ሙሐመድ ላይ ጉብ ይላሉ። ለምንድን ነው ጉብ የሚሉት? እሳቸው የሰሩትን ከነዘር ማንዘሮቻቸው ድጋሚ ቢወለዱ ሊሰሩት ስለማይችሉ። የእኛ ነቢይ እኮ ማለት ግመል ስሞታዋን ያሰማቻቸው ናቸው። ከዚህ በፊት እዚሁ መስጂድ ላይ አንስቻለሁ። ሽንት ሊጠቃቀሙ ራቅ ወዳለ ቦታ በሄዱበት ግመል ስታለቅስ ሰሟት፣ ጠጋ አሏት። አንገቷ አካባቢ አሸት አሸት አደረጓት። ስሞታዋን አሰማች። የዚህ ቤት ባለቤት እኮ አለች፣ ሸክም ያበዛብኛል፣ ቀለቤንም በሚገባ አይሰጠኝም አሉ። ማን ነው የዚች ግመል ባለቤት አሉ። የእኛ ነቢይ እንዲህ ናቸው። ይሄ የረከሰ ሽንቱን ሸንቶ እንኳን እስቲንጃ የማያደርግ ስለኛ ነቢይ እጁን ሊሞክር ጣቱን ሊሰነዝር ይሞክራል። አላህ የሚገባውን ይስጠው። ሳይውል ሳያድር በውሾቹ አላህ ያስበላው። በእሳቸው ዘመን እሳቸውን የተናገረ ሰው ነበር። እየፈራ ከተናገራት በኋላ በረሃ ላይ ቁጭ ብሎ ውሻ ተመለከተው። አይተኛ ሌሊቱን ሊበላ ነው ተቀድሮበታል። ውሻው መርጦ ሄዶ ቦጫጭቆ በላው። አላህ ይሄን ሰውዬ በውሻ ያስበላል።
አገር ሰላም እንድትሆን ይላሉ። የትኛው አገር? ሁሉም ዘር ውስጥ ሙስሊም የለም አለ። እስልምናችንን ካላከበሩ ዘሩን አንፈልገው፣ ዘሩን አንፈልገው። እስልምናችን ጀነት ያስገባናል። ቀብር ውስጥ የምንጠየቀው ስለ እስልምናችን ነው። ነቢያችንን የነካ ግን አባትና እናቴን ቢነካ ይሻለዋል፣ እኔም ቢነካ ይሻለዋል። ነቢዬን ከነካ ከዚህ በኋላ ከዛም ዘር አይደለሁም፣ እሱ ከሚያስተናግደውም አጀንዳ አይደለም። የሀገር መሪ እንኳን ቢሆን አይደለም አንድ ተራ ፖለቲከኛ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ቀይ መስመራችን ናቸው። እሱ ከታለፈ በዱንያ ምንም ነገር የለንም፣ አገር የለንም፣ ዘር የለንም፣ ምንም ነገር የለንም። አንፈልግም። ስነ ስርዓቱን ይዞ በአደባባይ ወጥቶ መሀይምነቱን አውቆ ይቅርታ ሊጠይቅ ይገባል። አፉን በከፈተበት ቋንቋ ይቅርታውንም አፉን በከፈተበት ቋንቋ ነው ሊል የሚገባው። አልተበቀር በሱጁዳችሁ በቅያማችሁ እሱን ከመርገም ወደ ኋላ እንዳትሉ። እናንተ ባትረግሙትም አላህ ራሱ ቃል ገብቷል። ኢና ከፈይናከል ሙስተህዚኢን፣ በአንተ ላይ የሚያሾፉትን ሰዎች እኛ በቃነህ ብሏቸዋል። አንድ ሰው የለም እዚህ ምድር ላይ እሳቸውን ተናግሮ መጨረሻው ምን የሆነ ያበቃለት ቢሆን እንጂ። ገባ አንዱ ሰው ወደ እስልምና፣ ወሂ ጸሐፊም ሆኖ ተጠጋቸው። ከዛ በኋላ ሙሐመድ እኮ ምንም የሚያውቀው ነገር የለም፣ እኔ የምነግረውን እኔ የምጽፍለትም ቢሆን እንጂ አለ። ወጣ። አላህ ያዘው ነፍሱ። ከሃዲዎቹ ወስደው መሬቱን ቆፍረው ቀበሩት። ተተፋ። ይሄ የመሐመድ ባልደረባዎች ስራ ነው አሉ። አሁንም አጥልቀው ቆፈሩ። አዳሩን ተተፋ። አሁንም ይሄ የመሐመድ ባልደረባዎች ስራ ነው አሉ። አጥልቀው ቆፈሩ። አሁንም የመሬቱ ባለቤት ተፋው። ገና ይተፏታል። አገር ተረብሻለች፣ አገር ሰላም የለም ይላሉ። የእኛ ነብይ ላይ ለምንድን ነው እንደ ቁንጫ የሚዘሉት? ቁንጫ በጠቅላላ ምን ነካናቸው? ነካናቸው ወይ ደረስንባቸው? ለምን ይደርሱብናል? እነሱ የሚያመልኩትን ዒሳን፣ ጅብሪልን፣ ሚካኤልን አንድ ቀን ተናግረን እናውቃለን? አላሁ ስብሓነሁ ወተዓላ ሳይውል ሳያድር ተአምሩን በዚህ ሰውዬ ላይ ያሳያል። ስለዚህ ወሁባ መን ዩሂቡክ፣ አንተ የሚወዱህን አካላት እንድንወድ፣ ነቢዩን እንድንወድ፣ ሶሃባዎቻቸው አቡበክርን ይመስል እነ ዑመርን፣ እነ ዑስማንን፣ እነ አልይን፣ ነቢዩን የረዷቸው የነቢዩ ሚስቶች፣ ዘሮቻቸው፣ ሐቅን የተከተሉ ሰዎችን ጠቅላላ እንድንወድ አላህ ሆይ ለግሰን። ሶስተኛ ወሁበ አመሊን ዩቀሪቡኒ ኢላ ሁቢክ፣ ስራን ደግሞ አስወድደኝ ያንተን ውዴታ የሚያስገኘኝ የሆነ። ቁጥር አንዱ ስራ ሰላት ነው። ከሸሃደተይን ቀጥሎ ዛሬ ሰላት ሸክም የሆነባቸው ሰዎች አሉ። አላህ ሙሳ ዓለይሂ ሰላምን ምን አላቸው? ኢነኒ አና አላህ ላ ኢላሃ ኢላ አና ፈዕቡድኒ ወአቂሚ ሰላተ ሊዚክሪ። እኔ እኮ አላህ እኔ ነኝ አላቸው። ከእኔ በቀር በሐቅ የሚመለክ አምላክ እኮ የለም አላቸው። አምልከኝ አላቸው። ሰላት አምልኮ ውስጥ ነው አይደለም የሚገባው? ነጥሎ አወጣው። ወአቂሚ ሰላተ ሊዚክሪ፣ እኔን ለማስታወስ ደግሞ ሰላትን አቋቁማታል። ስንቶቻችንን በፈጅር ሰላት ለጥ ምንለው? በዚህ ዘመን ከባድ ጥያቄ ልጠይቅ። ትውልዱን እዩት። ቦርጫሙ ቀንሷል አልቀነሰም? ምርጥ ሰውነት ያላቸው ቲሸርት ለባሽ ምናምን በሚሊዮን የሚቆጠሩ ወጣቶች ያሉበት ዘመን ላይ ነው አይደለም ያለ ነው። Six pack አለኝ፣ ጡንቻዬን አየኸው ወይ የሚሉ ማለት ነው። Push-up ኤን አየው አንድ ሁለት፣ sit-up ኤን አየው ሶስት አራት፣ ጂም የሚገቡ ዋና የሚችሉ ናቸው አይደሉም? እሺ እስትግፋር ስንት ትመታለህ ስትለው የለም። ነቢዩ ሰለላሁ ዐለይሂ ወሰለም ያለፈ ወንጀላቸው ተምሮ የሚመጣ ወንጀላቸው ተምሮ በቀን ውስጥ ከ70 እስከ 100 ጊዜ ወደ አላህ በተውበት እመለሳለሁ። ለየትኛው ወንጀል ነው በተውበት የሚመለሱ? ለየትኛው ወንጀል አለ? ወንጀል እሳቸው ላይ የለም ጭራሽ። ለይል ሲቆሙ ከዚህ በፊት አንስተናል ሐዲሱ። በቀራን ጀመሩት አለ። ቀስ እያሉ ነው የሚቀሩት አለ። 100ኛው ላይ ያቆማሉ ስላለ ቀጠሉ አለ። 200ኛው ላይ ያቆማሉ ወይም በቀራን ለሁለት ይከፍሏታል ስላለ በቀራን ጨረሷት አለ። ሱረቱ ኒሳን ጨረሱ በአንድ ረካ፣ አልኢምራንን ጨረሱት አለ። ከዛ ሩኩ አደረጉ አለ። የቆሙትን ያህል ሩኩ ላይ ቆዩ አለ። ከሩኩ ተመለሱ አለ።
ያህል ሱጁድ ላይ ያሳልፈዋል? ተጠየቁ። ለምንድን ነው እንደዚህ እግሩ ተሰነጣጥቆ እስኪፈነዳ ድረስ የሚሰግዱት ተባሉ። أفلا أحب أن أكون عبدا شكورا፣ አመስጋኝ ባሪያ መሆን አልፈልግም ወይ? ጥያቄው ይሄ ነው። በቃ አመስጋኞች ሁሌ የአምልኮ ቦታ ነው የሚገኙት። ወንድሞቻችን ዛሬ ነቢያችን ተሰደቡ እንላለን ሰለላሁ ዐለይሂ ወሰለም። ለእኛ ትክክለኛ እሳቸውን ለሰደበ ሰው ምንሰጠው መልስ ምንድን ነው? ቦታው ላይ መገኘት፣ የእሳቸውን መስጂድ ማሞቅ፣ እሳቸው ጥለውት የሄዱትን ዒልም በሁሉ ቋንቋ ማሰራጨት፣ በእውነተኛ አንድነት መሰባሰብ። ጉራጌ ስልጤ ላትለኝ፣ አማራ ኦሮሞ ላትለኝ፣ ትግሬና ምናምን ላትለኝ፣ ላኢላሃ ኢለላህ በሚለው ገመድ ከተሳሰርክ ጠላቶችህ በቁማቸው እሳት እንደበላቸው አጥንታቸው ይቀራል። ዛሬ ግን ሁሉም በየዘሩ ይቧደንልሃል። ከሽርክ በታች ቢድዓ አለ፣ ዘረኝነቱ አለ፣ ጫቱ አለ፣ ሲጋራው አለ። በድፍረት መነጸሩን ለብሶ መሐመድ የሚባለው እንደዚህ ነው ምናምን ብሎ በኦሮምኛ ከአሜሪካን ሀገር ይተነኩሰሃል። አንተ በሐቅ ላይ ብትሆን ኖሮ ባለቤቱን ካልናቁ አጥሩን አይነቀንቁም የሚባል የአማርኛ ተረት አለ። እስቲ ፈጅር ልክ አሁን እንዳየኋችሁ ይሄ መስጂድ ፈጅር እንደዚህ ቢሆን፣ ሌላም ሰፈር እንደዚህ ቢሆን በረዶ ውስጥ ገብቶ ይሞታት ነበር ሰውየው ከመናገሩ በፊት ከፍራቻ የተነሳ። ዛሬ ግን ማን ይፍራል? እኛ አላህን አልፈራል። ጭራሽ ጠላቶቻችን አይደለም ሊፈሩ ምንም አይመስላቸው። ተናግረው ሊያፍሩ ነው ስትል ሌላ ቃል ይጨምራሉ። ሊያፍሩ ነው ሊመለሱ ነው ስትል ሌላ ቃል ይጨምራሉ። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ቃል ግቡልኝ፣ የጠላት መጫወቻ እንዳንሆን ከተፈለገ አምስቱንም ወቅት ሰላት ባላህ ቤት ትልቅ አምልኮ ነውና ሰላት የአንድነታችን መገለጫ። ዑለማዎች እኮ ምን ይላሉ? አንድ ሰፈር ላይ ሁለት መስጂዶች ካሉ ጁምዓ አንዱ ላይ እንጂ ሁለቱ ላይ ማቆም አይቻልም ይላል። በምን የተነሳ? አንድነታችን ስለሚበታተን። ሁለቱም እኮ መስጂዶች ናቸው። ልብ በል። በዛ ብለህ በሐቅ ላይ መታየት ስላለብህ ዛሬ ቤትህ እያንኮራፋ ነቢይ ከአሜሪካ እየተሰደቡብህ በየ social media ው ስንት እየተባለ ስለ እስልምና ምን ይዋጠ? ነገ ምን እንደሚሆን ልንገር። የሚቀጥለው step ጆሮህን ይዞ ትከፍራለህ አትከፍርም ይልሃል። ድሮ እንደሰሩት ማለት ነው። ይሄ መዘናጋት አያስፈልግም። ጫት የምትቅሙ ወንድሞች ካላችሁ ዛሬ ይብቃችሁ። ነቢይህ ነው የተሰደበልህ በአደባባይ። ዛሬ መርዝ ይሁንብህ ጫት። አንተ ጫት እየቃምክ ተራ ስለሆንክባቸው ጫቱን 80% የሚያኝከው ማን ነው? ሙስሊሙ ነው። ቃሚ ለራሱም ለቤተሰቡም ስለማይበጅ ነቢይ ተሰደቡብህ አንተ ቃሚ በመሆን ምክንያት። አንተ ጀግና ብትሆንስ ኖሮ አይደለም ነቢዩን በዚህ ዘመን ያለ ዑለማ አይሰደብም ነበር። انتبه፣ ኃላፊነቱ ላንተ ነው። ተራ ነገር እኮ አይደለም የተሰራው። ልብ በል። ዝም እንበለው የምንለው ጉዳይ እኮ አይደለም ይሄ። እንለፈው የሚባል አይደለም። ዘሬን አይደለም የነኩት፣ እኔን አይደለም የነኩት፣ አባቴን አይደለም የነኩት፣ ሀገሬን አይደለም የነካው ይሄ ሰው። ከዚህ ሁሉ በላይ የሆኑትን የእስልምና ቁንጮ እስልምናን መልእክት ይዘው የመጡትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ይሄ ያልቆረቆረው ሰው ግልጽ ሙናፊቅ ለመሆኑ ጥርጥር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም እነ አቡበክር ዋሻ ውስጥ አብሮ መሆናቸው ላይበቃቸው ሰው አይደሉ ይደክማቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም አስተኝቷቸው ታፋው ላይ በዋሻው በኩል ቀዳዳ ነበር፣ በእግሩ ደፈነው እንስሳ እንዳይገባ። ከውጭ በእባብ ተነደፈ። ማን? አቡበክር። የእባቡ መርዝ ሰውነቱን በላው፣ እንዳይንቀሳቀስ ደክሟቸዋል፣ ሊነቁ ነው። ምን አደረገ? እስኪነሱ ድረስ ላበቱ ሰውነት ሲመረዝ ያልባል አያልብም። ላበቱ እየተንጠበጠበ ላበቱ ቀሰቀሳቸው። እንዲህ አይነት መስዋዕትነት የተከፈለላቸውን ነቢይ ባለህበት ዘመን ይህ ሞት ሞት ነው። ይህ ሰውዬ ከሚያራምደው ዓላማ ጋር ከኦሮሞ ብወለድ እንኳን ይቅርብኝ፣ አብሬው አይደለሁም፣ አብሬው አይደለሁም። ከእንዲህ አይነት ፖለቲከኞች ጋር አብረን አንድ መስመር ላይ ልንገኝ አይገባም። አላህ አይረዳቸውምና የነኩት እሳቸውን ነውና። ትግሬም ሆኖ ሲነካ ካየ፣ አማራም ሆኖ ሲነካ ካየ አብረህ እንዳትሰለፍ። አገሪቱ ላይ በፖለቲካ ጉዳይ አንድ ቅያሜ ይድረስብህ፣ ጌታህን ለምነው አንተንም አገርህንም ዘርህንም እንዲረዳ። ነገር ግን እንዲህ አይነት ክፋት ካላቸው ሰዎች ጎን አብረህ እንዳትሰለፍ። አብረህ አላህ አይቀጡ ቅጣት ይቀጣል። አቡበክር ለእባብ የተነደፈለትን ነቢይ፣ ሶሃባዎች እሳቸውን ሰይፍ እንዳይነካቸው እያሉ በተግባር እንዲህ የገቡ የመከቱለትን ነቢይ አልደረስክም ፊዳ ለመሆኑ ቢያንስ ከዚህ ሰውዬ ጋር በዓላማ ላትሰባሰብ፣ አብረኸው ላትሆን፣ በግልጽ ደግሞ ልንቃወመው በሚገባው ቋንቋ። انتبهوا عباد الله። አገራችን ላይ በዚህ 10 ዓመት ውስጥ ከደረሱ ፈተናዎች፣ መፈናቀሎች፣ ሞቶች ከምንም ነገር በላይ ናቸው። እሳቸው ከማንም ጋር አናወዳድራቸው። ምን አሉ? በዚህ ያቆማለሁ። አንድ አማኝ አስቸጋሪ ሙሲባ በህይወቱ ካጋጠመው አሉ ከኔ ሞት በላይ ሙሲባ የለባችሁምና አሉ በእኔ ሞት ተጽናኑ አሉ። በእኔ ሞት ተጽናኑ ያሉት ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ዛሬ እየተነኩብን ያሉት ኦሮሞ ወንድሞች፣ አብዱራህማን እዚህ ያለ አይደል? በኦሮምኛ ቋንቋ የሚገባውን መልስ ልትሰጡት ይገባል። አለ የምትሉት ነገር ካለ ከእንዲህ አይነት ሰው ጎን ልትቆሙ አይገባም። የኦሮሞ ሙስሊም ከዚህ ቆሻሻ ሰውዬና ከተግባሩ የጸዳ ነው። ኦሮሞ ሙስሊሞች ለኛ ወንድሞቻችን ናቸው አይደለም? የሚደርስባቸውን ችግር ልክ ያኔ ከሶማሌ ወንድሞቻችን ጋር የሰው ሰይጣናት ገብተው ሲያባሏቸው ሲመጡ ማን የተቀበላቸው? ማን የተቀበላቸው? ሙስሊሙ ስልጤ ጉራጌ ሳይል ሙስሊምነታቸውን አይተን ልብሳችንን አውልቀን ጤፍ ሰጥተን ካለን ከሲኒ ከሳህን እኩል ከፍለን ሰጥተናቸው አልሰጠንም? ሰጥተናል። ለምን? እስልምናችን ከምንም በላይ ስለሆነ እኛ ዘንድ። ወከዛሊከ ዛሬም የደረሰው በዓለም ደርሶ ማያውቅ ፈረንሳይ ሩቅ ስለነበረች ነው ተከፍተን ዝም ያልነው። አብረን ተጋብተን አብረን እየኖርን እኛን መስለው ጭራሽ ከኛ መሀል ተነስተው ይህንን መርዝ ይረጫሉ። ወላሂ ለነስብር። እኛ ዝም ብንልም አላሁ ስብሓነሁ ወተዓላ ዝም አይልም። ኦሮሞ ወንድሞቻችን ግን ልኩን ሊያስገቡት ይገባል። ይህን ሰው ቁጥር አንድ እዛ ሚዲያ ላይ unlike ና unfollow unsubscribe በማድረግ social media ዛሬ ከመንግስት ሚዲያ በላይ ትልቁ የጦርነት መሳሪያ social media ነው። አንተ like ባረከው ነው እነሱ ሳንቲም የሚያገኙት። አትሂዱ ወደዛ መንደር፣ ጭር አድርጉት ለሰውየውና ለሰይጣን ሰራዊቶቹ። ዜሮውን ሲገባ ገንዘቡን ሲያጣ ወዶ ሳይሆን በግዱ አፍንጫውን ልሶ ይቅርታ ይጠይቃታል። አልተበቀርስ እኛ ከሱ ጋር አይደለም። ኦሮሚያ ላይ የሚደርሰው ችግር ያሳዝነናል። አማራ ላይ የሚደርሰው ችግር ያሳዝነናል። ትግራይ ላይ የሚደርሰው ችግር ያሳዝነናል። በሀገሪቱ የሚደርሰው ችግር ያሳዝነናል። ለዛ ነው አንዱን ክልል ሳንለይ እስከ ዛሬ ድረስ ዱዓ ስናደርግ የነበረው። ትዝ አይላችሁ አይደለም? እዚህ መስጂድ ከመምጣቴ በፊት ራሱ ከነጓደኞቼ የትም ቦታ ሆነን አገሪቱ ላይ ገና ሰላም ከመደፍረሱ በፊት አላህ ወይ አገራችንን ሰላም አድርግ ብለን ነው አይደለም ሙሐደራችንን የምንጨርሰው። ሰላም ከጠፋ በኋላ አይደለም የሚለመነው። ችግር የለም ይለመን፣ ሳይጠፋ በፊት ነው የሚለመነው። ኦሮሚያ ላይ ችግር አለ ማለት ሌላ ቦታ ሰላም ይሆናል ብለህ እንዳትገምት። እሳት ሁሌ ይነሳል። አገሪቱን እንደ ደን ውሰዳት። አንዴ ከተነሳ በኋላ እዚህ ጋር ይቆማል እንዴ? ሁሉን ነው አይደል የሚበላው? ይኸው ከሰሜን የተነሳው በላው አልበላውም እንዳለ አገሪቱ። ስለዚህ ዱዓ ስናደርግ እኛ እንደ ሙስሊሞች ዘራችንን ባንክድም ብቸኛ የሚያዋጣን ሁለት ሀገር የሚያሻግረን ግን እስልምናችን ስለሆነ እያንዳንዱ ዘር ውስጥ ደግሞ ሙስሊም ስላለ ከኛ የሚጠበቀው ምንድን ነው? አላህ ሆይ ፖለቲከኞቹን አስማማቸው። እነሱ ከተስማሙ ደም ይፈሳል አይፈስም? የሚበላ የሚጠጣው አንሷል እንዴ እዚህ ሀገር ላይ አላነሰም። የሚታረሰው እኮ እስካሁን ድረስ በዘመናዊ መሳሪያ አይደለም። በበሬ እየታረሰ 100 ሚሊዮን ህዝብ ይቀለባል። በምን እየታረሰ? በበሬ። አዛኙ አላህ ነው አይደለም ሁሉን እያበላው ያለው። ደቡቡን ቆጮውን ምናምን እሱም ቢሆን የሚታረስ የሚለፋበት ነገር ነው አይደለም። በመዶሻ እንዲህ እንዲህ ተብሎ ስንት ጉራጌና ስልጤ ጠግቦ ይሆናል። ልክ ነኝ አይደለሁም ወንድሞቼ? ዘራችንን የተመለከተ ዱዓ እኛን አይወክልም፣ አይወክልንም። እኛን አይደለም ኢትዮጵያ ውስጥ ስላለው ሙስሊም ዓለም ላይ ስላለው ሙስሊም ራሱ ዱዓ ማድረግ አለብን። ከዛ አላህ በላውን ያበርደዋል። ሳንናናቅ እንሰግዳለን፣ ዱዓ እናደርጋለን። አላህም ተብሪድ ያመጣል፣ ያበርደዋል። ፊት ነው። አላህ መጨረሻችንን ያሳምራለን። አገራችንን ሰላም ያደርግልን፣ የተውሂድ ሰዎች ያደርገን፣ ከሽርክ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።